ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ሀባይቢ? ሰላም ናችሁ ሆይ? አሁን የገባሁበት አዲስ የሰማሁት information ስላለ ነው። አንዲት እህቴ ደውላ ነገ ሱፐር ማርኬት እንደሚዘጋ ነገረችኝ። فعلا እኔም ደግሞ ወርጄ ሳይ ነገሩ ግርግር ያለበት ነው። መጋዲ መገዛዛት ላይ ነው ማለት ነው። ለወንድሜም ስደውል በአንዳ ሱፐር ማርኬቶች ምናምን የመኪና መቆሚያ ራሱ የለም አለ። በጣም زحمة ነው ያለው። ስለዚህ ቤት ውስጥ የምንኖር፣ መዳም ቤት ውስጥ ያሉ ያው መዳም ትቀልባቸዋለች። የእኛ ቢጤዎቹ ግን ካሁኑ አስቤዛችንን ማስገባት አለብን። ልጆች አሉ። መድኃኒት የሚያስፈልገው መድኃኒቱን፣ ምግብ አስቤዛ የሚያስፈልገው አስቤዛዎቻችንን ገዝተን ወደ ቤታችን እናስገባ። ሌላ ደግሞ አሁን አንዷ ኡስታዝ ነች የላከችልኝ፣ ከሰዓት 12 بالليل ከ12 ሰዓት ጀምሮ የሳውዲ አረቢያ መንግስት መድኃኒት ይረጫል አሉ። እኔ እንግዲህ ምን አይነት መድኃኒት እንደሚረጭ አላቅም። ለዚህ ለበሽታ በለኮና ልብስ ያሰጣችሁ ሰዎች፣ እቃ ያስቀመጣችሁ ሰዎች አስገባቡ እንዳትወጡም ይላሉ። ይሄ ሁለተኛ መልእክቴ ነው። ይሄን አሁን ደርሶኛል። ሌላው ኢትዮጵያን በተመለከተ ድሮም የሚያስፈራው የኢትዮጵያ ነገር የሰው አረዳድ ነበረ። ተጠርጥረው ከተያዙት ሰዎች ውስጥ ብዙዎች ጠፍተዋል ይባላል። አንዱ ከአዲስ አበባ ጠፍቶ ከአዲስ አበባ ደሴ፣ ከደሴ አቀስታ ድረስ የምትባል ከተማ ድረስ ሂዶ መንግስት በቁጥጥር ስር አውሎታል ማለት ነው። ይሄ ማለት ይሄ ሰውዬ ለስንት ሰዎች ይዞ እየዞረ ነው ማለት ነው። ስለዚህ ቤተሰቦቻችንን የበሽታውን ችግር ቀለል አድርጎ ማስረዳት የግድ ነው። እኛ እዚህ ያለነው በብዙ ነገር እንሰማለን። ቤተሰብ ግን ወይም ገጠር ያሉ ሰዎች ስለዚህ ነገር ጥሩ information ስለማይኖራቸው ሁላችንም እየደወልን ለቤተሰቦቻችን መንገር፣ ለልጆቻችን መንገር የግድ ነው፣ ግዴታ አለብን። የእኛ ሀገር ሰው ዙሩፉም ብዙ ነው። እንደገና ደግሞ ቴሌቪዥን ላይ እንኳ ቁጭ ብለው የማይከታተሉ ስንት ሰዎች አሉ። ስለዚህ ነገር ያልሰሙ ስንት ሰዎች አሉ። እና ቤተሰቦቻችሁን እየደወላችሁ ማጨናነቅ ሳይሆን ማስረዳት፣ ሲያማቸው ወደ ሆስፒታል መሄድ እንዳለባቸው። አሁን እንግዲህ የኢትዮጵያ መንግስት እነዚህን በሽተኞች በመሳሪያ ከቦ መያዝ አለበት ወይም ወታደር አሯሩጦ መያዝ አለበት። المفروض መሆን ያለበት እነሱ ሂዶ መታከም ነው እንጂ በጣም ነው የሚያሳስበው። እና እነዚህን ሶስት ነገሮች ልነግራችሁ ፈልጌ ነው። አስቤዛ ግዙ፣ አስቀምጡ። እንጀራ bye bye፣ ሽሮ መብላት ሊቀር ነው። ፓስታ መኮረኒያችሁ ግዙ፣ ሩዛችሁን ገዛዙና ቤታችሁ አስቀምጡ። ከነገ ጀምሮ ይዘጋል ተብሏል ለ2 ሳምንት። አላህ ይስቱር። አላህ ከይሩን ነገር ያሰማን። ሀባይቢ ልጅ ያለው ጥንቃቄ ውሰድ። ሰላም አሌይኩም ራህመቱላሂ ወበረካቱ።